በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ዲያቆናት ወንድሞቼ፣ እግዚአብሔር የሚወዳችሁና የሚያከብራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናት በሙሉ በወደደንና ባፈቀረን እስከ ሞት ድረስ ዋጋ በከፈለልን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አላችሁ? እንደምን ቆያችሁ? አሜን። እግዚአብሔር ጥንት የሌለው ቀዳማዊ፣ ዛሬ ያለ ማዕከላዊ፣ ዘመናትን ሁሉ አሳልፎ የሚኖር ዳህራዊ፣ ምስጋና የባህሪ የሆነ አምላካችን ስሙ የተመሰገነ ይሁን። እጅግ የምንወዳትና የምናከብራት እመ አምላክ ወላዲተ አምላክ ድንግል ማርያም አማናዊቷ ቤተ መቅደስ አምላኳን ለመውለድ የታደለችና የተመረጠች በአማላጅነቷ ከኛ የማትለየን የባህሪያችን መመኪያ ስሟ የተመሰገነ ይሁን። ቅዱሳን ሁሉ እግዚአብሔር እንዳከበራቸው መጠን ምስጋናችን ይድረሳቸው። ዛሬ እግዚአብሔር ቢወድና ቢረዳን አጠር ላለ ደቂቃ እንማማራለን። ቅዱስ የሰራዊት ጌታ እግዚአብሔር ሆይ ለቀደሙት አባቶቻችን ለነቢያትና ለሐዋርያት እየረዳህ ለክብር ያበቃቸው እኔ የምናገርበትን አንደበት ልጆች የሚሰሙበትን እዝነ ልቦና ሰሚዎች ብቻ ሳይሆን ሰምተው የሚጸኑበትንና የሚኖሩበትን መለኮታዊ ብቃትና መንፈሳዊ አቅም ታድለን ዘንድ ቅዱስ ፈቃድ ይሁንልን። የምንማማርበት የትምህርታችን ርዕስ የሚሆነው በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ያለውን ኃይለ ቃል በማንሳት እንማማራለን። ቃሉ እንደዚህ ይላል፣ የተሰጠህን አደራ ጠብቅ በሚል አምላካዊ ቃል እንማማራለን። የዚህ ትምህርት መሰረታዊ ዓላማ በዚህ ውጣ ውረድ በበዛበት ዓለም ውስጥ ስንኖር ከአምላካችን ከሰማያዊ ንጉሥ ከእግዚአብሔር የተሰጠንን ሰማያዊ አደራ ጠብቀንና በአግባቡ ይዘን እግዚአብሔር በሚጠይቀንና በሚጠራን ጊዜ የተሰጠንን አደራ በማስረከብ ሰማያዊ ክብርን በመጎናጸፍ ለጽድቅ መብቃት እንደሚገባን ማሳወቅና ማስረዳት ይሆናል። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። ጳውሎስ ማለት ብርሃን ማለት ነው። የቅዱስ ጳውሎስ ታሪክና አመጣጥ በዚህ በሐዋርያት ሥራ ምዕራፍ 9 ላይ እንደተዘረዘረው ሰፊ ነው፣ ጥልቅ ነውና ከሰዓት አንጻር ወደዛ ባልገባም እንኳን ቅዱስ ጳውሎስ የመጀመሪያ ስሙ ሳውል ነበረ። ሳውል የብሉይ ኪዳን መምህር ከሆነው ከገማልያል እግር ስር ቁጭ ብሎ የብሉይ ኪዳንን ሕግና ሥርዓት እየተማረ የብሉይ ኪዳንን መጽሐፍት የሚያውቅ የብሉይ ኪዳን ሊቅ ነው። በዚህን ጊዜ እነሆ ሳውል ወልደ አብ ወልደ ማርያም በተዋህዶ ከበረ። እነሆ ከእግዚአብሔር አብ ከባህሪ አባቱና ከእግዚአብሔር መንፈስ ቅዱስ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር ዓለምን በአንድነትና በሶስትነቱ ፈጥሮ የሚገዛና የሚያስተዳድር አሁን ደግሞ በተለየ አካሉ እግዚአብሔር ወልድ ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ ብለው ለሚያስተምሩት ሁሉ እነሆ እርሱ በጊዜው የነበረ ታላቅ ጠላት ነበረ። አንዳንድ ጊዜ እግዚአብሔር መመለስ ይችላል። እግዚአብሔር የሚመልስበት ድንቅ ምስጢር አለው። እግዚአብሔር ጠላቶቹን ወዳጅ ማድረግ ይችላል። እግዚአብሔር ጉልበተኞችን መማረክ ይችላል። እግዚአብሔር አስተምሮ፣ እግዚአብሔር ቀጥቶ ገስጾ ወዳጆቹና የጽድቅ መንገድ የሚመሰክሩ ማድረግ ይችላልና ሳውል በአንድ ወቅት ላይ በደማስቆ ከተማ ያሉትን ክርስቲያኖች ሊያሳድድ ሲገባ እግዚአብሔር ከዚህ በኋላ ወገኖችን ልጆችን አትነካም፣ አንተም ትመለስና ድንቅ ምስክሬ ትሆነኛለህ ብሎ አምላካዊ ቃሉን ከተናገረና ከገለጸለት በኋላ ከሊቀ ካህናቱ ፍቃድ ጠይቆ በደማስቆ ከተማ ያሉትን የኦርቶዶክስ ሃይማኖት ተከታዮችን መስቀለኛ ለብሰው ማህተብ አንግተው መስቀል አስረው የሚመሰክሩትን በአንደበታቸው እልል ብለው በእጃቸው አጨብጭበው አሸብሽበው የሚመሰክሩትን የክርስቶስን የተዋህዶ ልጆች የክርስቶስን ተከታዮች እነሆ ሊገድል ሊያሳድድ በሚገባበት ሰዓት በደማስቆ በር ላይ በከተማው በር ላይ ሲደርስ እግዚአብሔር እንደዚህ አለ፣ ኢየሱስ ክርስቶስ ከዚህ በኋላ አንተ ክርስቲያኖችን አታሳድድም፣ አንተ አትገልም፣ ትመለሳለህ ብዬ ጠብቄ ነበረ። ትላንትናና ከትላንት በፊት አልተመለስክም። ከዚህ በኋላ ያሉት ደግሞ አይሞቱም። ቢሞቱም ምንም እንኳን በእኔ ዘንድ በሃይማኖታቸው ሞተው ለክብር ቢበቁም እንኳን ነገር ግን አንተ እንድትገላቸውና እንድታጠፋቸው አልፈቅድም ብሎ እግዚአብሔር እነሆ በደማስቆ ከተማ በር ላይ ሲደርስ ከላይ አምላካዊ ብርሃን ወረደ። የአምላካዊ ብርሃን ሲወርድ ጉልበተኛ የነበረው ሳውል ተብረከረከ፣ ተማረከና ወደቀ። የዚህን ጊዜ ነው ላሳድድህ ሄጃለሁ፣ ልገል ፈቃድ ይዣለሁ። እነሆ እግሬ የሚፋጠነው ደም ለማፍሰስ ነው፣ እጆቼ ገጀራ ለማፍሰስና ለማሳሰር እንዲራቡና እንዲጠሙ ለማድረግ ነውና እንደው ጌታዬ ሆይ አሁን ተማርኬ ወድቄያለሁና የማረክኸኝ አንተ ማነህ? ጥበብህ ድንቅ ነው፣ ምስጢርህ ረቂቅ ነው፣ ኃይልህ ኃያል ነው። እንደው አንተ ማነህ ብሎ ጠየቀ። የዚህን ጊዜ ሳውል ሳውል ስለምን ታሳድደኛለህ የሚል ድምፅ አምላካዊ ቃል ከሰማይ መጣ። ዛሬም የአምላካችን የእግዚአብሔር ቃል ይምጣልን። ስለምን ክርስቲያኖች ይሞታሉ የሚል አምላካዊ ቃል፣ ስለምን መለያየት በዛ፣ ፍቅር ጠፋ፣ ፍቅር ቀዘቀዘ የሚል አምላካዊ ቃል ዛሬም ወደኛ ይምጣልን። በደል በበደል ላይ፣ ክፋት በክፋት ላይ ነግሷልና፣ ተንኮልና መለያየት ነግሷልና፣ ወንድሙን መግደል ጀብድ መስሎ የሚታየው ብዙ አለና፣ ደም መፋሰስ ታላቅ ኃይል እንዳደረገ ታላቅ ስልጣን እንዳለው ሰው አድርጎ ደም ማፍሰስን የሚለማመድ በዝቷል። የሰይጣን ተላላኪ ሆነ በዝቷልና የክርስቶስን ክብርና ፍቅር የሚያውቅ የለምና ክብሩ ምድራዊ መስሎ የሚታየው ብዙ ነውና ዛሬም የእግዚአብሔር ቃል ይምጣልን። ሀገራችሁ አንድ ትሆናለች የሚል የእግዚአብሔር ቃል፣ የተዋህዶ ልጆች ይበዛሉ የሚል የእግዚአብሔር አምላካዊ ቃል ወደኛ ይምጣልን። የዚህን ጊዜ ነበር እና ሳውል ወደቀ፣ ተብረከረከ። ለምን ታሳድደኛለህ አለ። እንደው ጌታዬ ሆይ የማሳድድህ እኔ ማን ነኝ? አንተ ማነህ? አንተንማ እንዴት አሳድዳለሁ? ባገኝህ አከብርህ ነበረ፣ ባገኝህ መሰክርልህ ነበር፣ ባገኝህ እንከባከብህ ነበር እንጂ እንደው እኔ የማሳድድህ አንተ ማነህ አለ። አንዳንድ ጊዜ ባለማወቅ ካህናቶችን የሚያሳድዱ፣ ባለማወቅ ቤተክርስቲያንን ለማጥፋት የሚነሱ፣ በማወቅም ይሁን ባለማወቅ በበቀል የሚነሳሱ አላውያን ነገስታትና ኢአማናያን የሚጠራጠሩ መናፍቃን ቢበዙም እንኳን ዛሬም እግዚአብሔር አለ። ዛሬም የድንግል ማርያም ልጅ አለ። ዛሬም ትላንትና ክፉዎችን አስወግዶ በነፃነት እንዲራመዱ እስራኤል ዘሥጋን የመራ እግዚአብሔር አለ። እኛ ማመን ብቻ ነው። እግዚአብሔር ይችላል ማለት ነው። እግዚአብሔር ይመጣል ማለት ነው። የዚህን ጊዜ ነበርና ሳውል ወደቀ። ማንህ አንተ አለው። እኔ የምታሳድደኝ የናዝሬቱ ኢየሱስ ክርስቶስ ነኝ አለ። የእግዚአብሔር ልጆች የሞቱት ኦርቶዶክሳውያን ናቸው። የሞቱት የክርስቶስ ተከታዮች ናቸው። ኢየሱስ ክርስቶስ ግን ሳውል የምታንተ ማነህ ብሎ ሲጠይቀው ኢየሱስ ክርስቶስ የገደልካቸው ኦርቶዶክሳውያንን ነውና የነሱ አምላክ ነኝ አላለም እግዚአብሔር። የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለ። ለካ ኦርቶዶክሳውያንን ማሳደድ ከእግዚአብሔር ጋር ጸብ ነው። ለካ ኦርቶዶክሳዊነት ማለት ለእግዚአብሔር መመስከር ማለት በስጋና በደሙ መታተም ማለት በጥምቀት የክርስቶስን ልጅነት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ መቀበል ማለት ከክርስቶስ አካል ጋር አንድ መሆን ነው። ሚስጥሩ ይሄ ነው። ተዋህዶ ሚስጥር ነው። ተዋህዶን ለማወቅ የሚፈልግ መጸለይ ነው፣ መጾም ነው። ፕሮፌሰር ስለሆነ፣ ሳይንቲስት ስለሆነ፣ እውቀት ስላለው፣ ጥበብ ስላለው፣ ዓለም ስላነገሰው፣ በዙፋን ላይ ስላለ የሚታወቅ አይደለም። ወንጌል ኦርቶዶክሳዊነት ሃይማኖት ወንጌል በእውቀት የሚገኘው ከአባቶች እግር ስር ቁጭ ብሎ በትህትና ሲማሩ ነው። በጥበብ ሲማሩ ነው። እግዚአብሔርን ግለጽልኝ ሲሉ ነው። በጾም በጸሎት ሲወሰኑ ነው። ከኃጢአት ተለይቶ በጽድቅ መንገድ መጓዝ ሲጀመር ነው። የዛን ጊዜ ይገለጻል። ቅዱስ ጳውሎስ ሲናገር ወንጌላችን የተከደነ ቢሆንም እንኳን የተከደነባቸው ለሚጠፉት ነው አለ። የኛ ወንጌል የተከደነ ነው። ሰው እንደፈለገው የሚተረጉመው አይደለም። ግን እግዚአብሔር ደግሞ ለሚገልጽለት የተከደነ ንጹሕ ልብ ላለው የተከደነው ይገለጻል። የተሰወረው ይታያል፣ የጨለመው ይበራል፣ በጉድጓድ ውስጥ ያለው በሰገነት ላይ ይወጣል።
እግዚአብሔር እንደዚህ ነው። እግዚአብሔር የሚገኘው በማስመሰል አይደለም፣ ዝቅ ባለ ማንነትና በተሰበረ ልብ ነው። እንድንመለስ እግዚአብሔር ይርዳን። የዚህን ጊዜ ነበርና እንደው ጌታዬ ሆይ እባክህን የዛሬን ማረኝ፣ ተማርኬያለሁ፣ እነሆ ሁለተኛ አላሳድድም፣ ተአምርህን አይቻለሁ አለ። ሳውል ተማረከ፣ ተመለሰ፣ ዝቅ አለ፣ አለቀሰ። አንዳንድ ጊዜ እግዚአብሔር ጉልበተኞችን ሳይናገር ይሰብራል። አንዳንድ ጊዜ እግዚአብሔር ይበቀላል። እግዚአብሔር ከኦርቶዶክስ ተዋሕዶ ሃይማኖት ከቤተ ክርስቲያን ጋር ከምዕመናን ጋር የሚታገሉ እነርሱ ይቆስላሉ፣ ይሞታሉ አይደለም ያለው፣ ይደቃሉ አለ። መድቀቅ አለመኖር ነው። መድቀቅ አካልን ማጣት ነው። መድቀቅ ትላንትና ከነበሩበት ማንነት ከምድረ ገጽ መጥፋት ነው። ይደቃሉ። ዛሬም በቤተ ክርስቲያን ላይ ችቦ የሚለኩሱ፣ እሳት የሚያነዱ፣ ለማፍረስ ዶማና አካፋ ይዘው የሚሽቀዳደሙ፣ በበዓላት መካከል ክፉ ነገር አድርገን እነሆ እንበጠብጣለን ብለው እናባረራለን፣ እናሳድዳለን፣ ተስፋ እናስቆርጣለን የሚሉት ሁሉ በእግዚአብሔር ፊት ይደቃሉ። እኛ ኃይላችን እግዚአብሔር ነው። እኛ ትምክህታችን መድኃኔዓለም ነው። እኛ አቅማችን ሳይዋጋ የሚማርከው ክርስቶስ ነው። የዚህን ጊዜ ነበርና እነሆ አሁን ትነሳለህ፣ ምስክሬ ትሆናለህ፣ ያየውን ሁሉ ትናገራለህ አለው። ተነሳና አንድ ሐናንያ የሚባል የእግዚአብሔር ሰው ነበር። ሂድና ዓይኑን ዳስለት፣ ዓይኑን ከዳሰስክለት በኋላ የጠፋው ዓይኑ ይበራል፣ የወደቀው ሳውል እጁን ይዘህ አንሳውና ይነሳል ብሎ አምላክ ቅዱስ እግዚአብሔር ኢየሱስ ክርስቶስ ተናገረ። ሐናንያ ሄደ እንደታዘዘ። በሐናንያ እጅ ላይ እግዚአብሔር ነበርና፣ ካህን ነበርና፣ በካህኑ እጅ ላይ እግዚአብሔር ይባርካልና፣ በካህኑ መስቀል ላይ እግዚአብሔር ያድናልና፣ ካህኑ በጸለየበት ጸሎት፣ ካህኑ ባደረሰው ጸሎት፣ በደገመው ኪዳን፣ በባረከው መስቀል እግዚአብሔር ያድናልና። እነሆ ሳውል ሄዶ ሐናንያ ሄዶ የሳውልን ዓይን ሲዳስሰው በራ። እግዚአብሔር ዓይነ ልቦናችንን ያብራልን። ውጫዊ ዓይናችንማ ብዙ ነገር ያያል፣ ውስጣዊ ዓይናችን ተሰውሯል እንጂ። የእግዚአብሔር ቤተ መቅደስና ዙፋን፣ የእግዚአብሔር ጽድቅና ክብር፣ የእግዚአብሔር አምላክነትና ገናናነት፣ የእግዚአብሔር ሕልውና የሚታየው ደግሞ በውስጣዊ ማንነትና ዓይን ነው። በውጫዊውማ ውጫዊ ነገር እናያለን። በውጫዊ ቪላ ቤት፣ አፓርታማ፣ መኪና፣ ሌላ ሌላ ነገር እናያለን። ያማረ ነገር እናያለን። ውስጣዊው ግን የእግዚአብሔርን ቤተ መቅደስ ከፍቶ ያሳያል። የውስጣዊው ዓይናችን እንዲበራልን እግዚአብሔር ይርዳን። የምንገዳደለው ውስጣዊ ዓይናችን ስላልበራልን ነው። ውጫዊ ዓይናችን በርቶ የምናየው ስልጣን ላይ ተቀምጦ መዝረፍን፣ ውጫዊ ዓይናችን በርቶ ወንድማችንን ገለንና አሳደን የእሱን ንብረት መውረስ፣ እሱን አሳደን እኛ እንዲሰፋን እንዲደላን የነገን ማን ያውቃል ዛሬ እንኑር ብለን በተስፋ መቁረጥ ስሜት የምንመላለስ ከሆነ ይሄ ውድቀት ነው፣ ከእግዚአብሔር መለየት ነው። ሳውል የዚህን ጊዜ ዳነ፣ ሐናንያ አነሳው። በሐናንያ እጅ ላይ እግዚአብሔር ባረከው። ትላንት አሳዳጅ ነበር፣ ዛሬ ተመለሰ። ትላንትና ኃጢአተኛና በደለኛ ነበር። ክርስቶስን ትላንትና ያሳድድ ነበር። የእሱን ተከታዮች ያባረር ያስር ነበረ፣ ይገፋና ያስርብ ነበረ። አሁን ግን ተነሳ። አምላክነቱን አይቻለሁ። እርሱ የባህሪ አምላክ ፈራጅ ነው፣ ሁሉም ማድረግ ይችላል። አሁን አለ ትላንት ሳሳድዳቸው ለነበሩት ክርስቲያኖች፣ ትላንትና እንዲታሰሩ ሳደርግ ለነበሩ ክርስቲያኖች፣ ትላንትና ርስታቸው እንዲቀማና እንዲበዙ እንዳይበዙ ሳደርግ ለነበሩ ክርስቲያኖች ዛሬ ቀድሜ እሞታለሁ። ዛሬ ቀድሜ እሰዋለሁ። እኔ እራባለሁ፣ እጠማለሁ። ሊገረፉ ሲሉ እኔ እገረፋለሁ። ሊታሰሩ ሲሉ እኔ እታሰራለሁ። የሞት ሰነዳቸውን እኔ እቀበላለሁ። መቃብር ቢቆፈርም እንኳን ቀድሜ እገባለሁ። ለካ እነርሱ የሚያምኑት አምላክ ኃያል ነው። ይህንንም ድንቅ ተአምር አይቻለሁና። አንድ ቀን የሚያሳድዱን ይመጣሉ። አንድ ቀን እውነቱን ሲያውቁት ይመለሳሉ። ባለንበት እንጽና፣ ባለንበት እንቁም፣ ባለንበት ሃይማኖት እንጽና፣ እንመስክር፣ አንፈር፣ ለተዋህዶ ክብር እንዘምር። አንድ ቀን ይመጣሉ። ባይመጡም እንኳን እውነቱን ያውቁታል። አንዳንድ ጊዜ በእውነት እውነትን እያወቁ እንኳን ስጋዊ ማንነት አሳስቷቸው ጊዜያዊ ገንዘብና ተድላ እነሆ ውስጣቸውን ሰርቋቸው የሚኖሩ አሉ። ሕሊናን ሸጦ መክበር ውርደት ነው።
እግዚአብሔርን የመሰለ አምላክ ክዶ ማግኘት ጥፋት ነው። ድህነት ሀብት ንብረት ማጣት አይደለም። ድህነት እግዚአብሔርን ማጣት ነው። ድህነት ከክርስቶስ ፍቅር መለየት ነው። ከማይዝለው ክንዱ ላይ መነሳት ነው። ከእግዚአብሔር ጋር መለየት ነው። ከዚህ በላይ የማይቀረፍ ድህነት የለም። በሃይማኖታችን እንድንጸና እግዚአብሔር ይርዳን። ከዚህ በኋላ ሳውል የነበረው ጳውሎስ እነሆ እየዞረ ማስተማር ጀመር። ትላንት የነበሩ ሲያሳድድ የሚያውቁት ሁሉ ዛሬ እንዴት ተመለስ ካሉት እኔን አይታችሁ ተመለሱ፣ እግዚአብሔር ድንቅ ተአምር አድርጎልኛል። እግዚአብሔር ይችላል፣ ሰብሮ መጠገን ይችላል። እግዚአብሔር እነሆ አስተምሮ መመለስ ይችላል። እግዚአብሔር እውነተኛውን መንገድ አሳውቆኛልና ተመለሱ አለ። አንዳንዶች ይዘባበቱበት ነበር፣ ሌሎች ይጠሉት ነበር፣ አንዳንዶች ደግሞ ያስሩት ነበረ፣ ያገሉት ነበረ። እኔ ግን የክርስቶስን ፍቅርና ተአምር አይቻለሁና ምንም አድርጉኝ አለ። ሚስጥሩ ሲገባን ስለ ሃይማኖታችን መሞት ለኛ ክብር እንደሆነ እናውቃለን። ሚስጥሩ ሲገባን እግዚአብሔር በሾመን ቤተ መቅደስ ላይ ማገልገል ከክብርም በላይ ክብር መሆኑን እናውቃለን። ሚስጥሩ ሲገለጽልን ምንም ባይኖረን እግዚአብሔርን መያዝ ክብር መሆኑ ይታየናል። አንዳንድ ጊዜ በእግዚአብሔር ቤት መኖር ክፍያ የለው ምን ያደርጋል ብለን በውስጡም ኖረን እንኳን የምንሳለቅ ሰዎች አንጠፋም። ግን እግዚአብሔርን ተጠግቶ ማን የጎደለበት አለ? ግን እግዚአብሔርን ተጠግቶ ማን ሳይበላ ሳይጠጣ ሳይሞላለት ማን ጎሎበትም ይኖራል? የለም። ሁሌ ሙሉ ነን። ምክንያቱም የማይጎድለውን እግዚአብሔርን ይዘናል። ሁሌ ብርሃን ነው፣ የማይጠፋውን ፋና ይዘናል። ሁሌ ደስታ ነው። የሰላም አምላክ እግዚአብሔር ከኛ ጋር አለና የዚህን ጊዜ ነበርና ተነስቶ እየመሰከረ በነበረበት ጊዜ መከራ ደረሰበት። ትላንት ያሳድድ እንደነበረ እስራት መጣ፣ ሞት መጣ። መጨረሻ ላይ ከመሞቱ በፊት መከራዎችን ሁሉ ተቀበለ። ተሰደደ፣ ተራበ፣ ተጠማ። ነገር ግን ብራብም ብጠማ በክርስቶስ ጠግባለሁ አለ። የሚገርመው ነገር መጨረሻ ላይ እንደዚህ አለ፣ እንደው ጌታዬ ሆይ ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ፣ ፍቅርህ ማርኮኛል። ካንተ ጋር እኖር ዘንድ ከዚህ ዓለም ድካም ተላቅቄ ወደ አንተ መጣ ዘንድ እናፍቃለሁ። እንደው ጌታዬ ሆይ እባክህ ጥራኝ አለ። ምን አይነት ሰላም ነው! የዚህን ጊዜ እያስተማረ በነበረበት ጊዜ ነበረና እሱ ብቻ ሳይሆን ሌሎች ደቀ መዛሙርትን በእግዚአብሔር መለኮታዊ ቃል እየኮተኮተ ማሳደግ ጀመረ። እግዚአብሔርን ቃል እየጋተ የእግዚአብሔርን ቃል እየመገበ አስተማረ፣ አሳደጋቸው። የእግዚአብሔር ልጆች ልጆቻችሁን በክርስቶስ ቤተ መቅደስ ውስጥ አሳድጓቸው። ስጋና ደሙን ይቀበሉ፣ ያጨብጭቡ፣ ይዘምሩ፣ የከበሮውን የእልልታውን ድምፅ ይስሙ፣ የበገናውን ድምፅ ይስሙ። የዛን ጊዜ ለሃይማኖታቸው ይኖራሉ። ሃይማኖታቸውም የሚጠብቁ፣ ሀገር የሚረከቡ፣ ለአባቶቻቸው የሚገዙ፣ እናት አባቶቻቸውን የሚጦሩ፣ እግዚአብሔርንም የሚያስደስት ትውልድ የሚመጣው እንደዚህ ነው። መጀመሪያ ለእግዚአብሔር ማስረከብ፣ መጀመሪያ እግዚአብሔርን እወቁ ማለት እግዚአብሔርን ያወቀ ከእግዚአብሔር ቤት አይወጣም። የእግዚአብሔርን ፍቅሩንና ጣዕሙን የቀመሰ መራራ ሞትና መከራ ቢመጣም እንኳን በሱ ዘንድ ደስታ ነው። ልጆቻችሁን ለእግዚአብሔር አስገዙ፣ ስጡ፣ አደራ አለባችሁ። ይሄን ካለ በኋላ ነውና እነሆ የእግዚአብሔርን ቃል እየኮተኮተ ከሚያሳድጋቸው ደቀ መዛሙርቱ መካከል አንዱ ቅዱስ ጢሞቴዎስ ነበረ። ጢሞቴዎስ ማለት ዘአልቦ ጥሪት ማለት ነው። ምንም የሌለው፣ ሀብት የሌለው፣ ንብረት የሌለው፣ እናት አባቱን ትቶ የወጣ፣ እግዚአብሔርን ብሎ የተሰደደ፣ ስለ እኔ የሚሰደድ፣ ስለ ስሜ የሚሰደብ፣ ስለ ስሜ የሚራብና የሚጠማ እርሱ ብፁዕ ነው፣ በኋላ መንግስተ ሰማያት የእርሱ ናትና ብሎ እግዚአብሔር በዚህ በማቴዎስ ወንጌል ምዕራፍ 5 ላይ ተናግሯልና ስለ ስሙ ማንም ይሰደድ፣ ማንም ይራብ፣ ማንም ይጠማ፣ ማንም ይሙት፣ ማንም ይገለል፣ እግዚአብሔር አለ። ሌላ ዓለም አለን። ይሄማ ምድራዊ አይደለም ወይ? ይቀራል። ሌላ ሰማያዊ ዓለም አለ። አዲስ ሰማይ አዲስ ምድር በዮሐንስ ራእይ ምዕራፍ 21 ላይ ማንም ያልገባበት ምድራዊ ኢንጂነር ገብቶ ያልሰራው፣ ምድራዊ ፈላስፋ የማያውቀው፣ እግዚአብሔር ለወዳጆቹ ያዘጋጀው ሌላ ዓለም አለ። ከገቡ በኋላ መውጣት የሌለበት ረሃብ፣ ጥማት፣ ቸነፈር፣ ስደት፣ ማጣት፣ ብቸኛ ነኝ ብሎ የማይታዘንበት ሌላ ዓለም አለ። የዚህን ጊዜ ጢሞቴዎስ ክርስቶስን ብሎ ከጳውሎስ ጋር ወጥቶ እየተከተለ ነበር። የበፊት ስሙ ሳውል ነው። በኋላ ግን ጳውሎስ ብሎ እግዚአብሔር ጠራው። ጳውሎስ ማለት ብርሃን ማለት ነው። የምን ብርሃን? በጨለማ ውስጥ ብርሃን ሲኖር፣ የተሰወረው ነገር ይገኛል። በአላውያን ነገስታት ፊት የሚያበራውን መለኮታዊ ብርሃን ስለተናገረ፣ በማያምኑ ፊት እሰደባለሁ፣ እሰደዳለሁ፣ እገደላለሁ ሳይል የእግዚአብሔርን የሚያበራ መለኮታዊ ድምፅ ስለመሰከረ፣ አንተ ብርሃን ነህ፣ በጨለማ ውስጥ ብርሃን አብርተሃል። ይሄ ቃል ብርሃን ነው፣ አንተም ደግሞ ጳውሎስ ነህ፣ ብርሃን ተብለሃል ብሎ እግዚአብሔር መሰከረለት። እግዚአብሔር ይመስክርልን። አንዳንድ ጊዜ ከሰው ምስክር እንፈልጋለን። አስራት በኩራት ሰጥተን ይህን ያክል ተሰጠ ተብሎ እንዲነገርልን ምስክር እንፈልጋለን። አንዳንድ ጊዜ በድብቅ የዋልነውን ውለታ እርሱ ጿሚ ነው፣ ይጸልያል፣ ገዳም ይሄዳል ተብሎ እንዲመሰከርልን ምድራዊ ምስክር እንፈልጋለን። ግን እግዚአብሔር ይመስክርልን። ወዳጄ አንተ ጻድቅ ነህ ብሎ እግዚአብሔር ይመስክርልን። ወዳጄ አንተ የኔ ወዳጅ ነህ ብሎ እግዚአብሔር ይመስክርልን። አንተ ክብሬን ትወርሳለህ ብሎ እግዚአብሔር ይመስክርልን። አንተ ስለ አንተ ጸሎት ዓለም ይድናል፣ ሀገር ይድናል ብሎ እግዚአብሔር ይመስክርልን። መሰከረለት። ጳውሎስ ብዬሃለሁ ብርሃን ነህ አለው። የዛን ጊዜ ካሳደጋቸው ደቀ መዛሙርት መካከል አንዱ ጢሞቴዎስ ከፍ ካለ በኋላ ለእግዚአብሔር መለኮታዊ ቃል በደንብ ካወቀ በኋላ በል ሂድ በቃ አንተ የወጣው እግዚአብሔርን ብለህ ነው፣ እኔም ክርስቶስን ብዬ ነው የምወጣው የምኖረው። አሁን የክርስቶስን ወንጌል እናስተምራለን። የተማርከውን ያየኸውን የምታውቀውን ሄደህ ለአሕዛብ ባለበት፣ አሕዛብ ባለበት፣ አላውያን ነገስታት ባሉበት ሳትፈራ እግዚአብሔርን አስቀድመህ አስተምር ብሎ ጢሞቴዎስ ልጁን የመንፈስ ልጁን ቅዱስ ጳውሎስ ላከው። እየዞረ ያስተምር በነበረበት ጊዜ በአንድ ወቅት ላይ እንግዶችን ይቀበላል፣ ይታሰራል፣ መከራን ያያል። መቼም እግዚአብሔርን ብሎ የወጣ ሳይታሰር የጸደቀ የለም። ሳይራብ ሳይሰደድ የጸደቀ የለም። እውነት ነውና እውነትን የያዘ መከራ አለበት። መጨረሻ ላይ ግን የሚያሸንፈው እውነት ነው። እውነትን የያዘ ለጊዜው ይጠላል፣ መጨረሻ ላይ ግን እውነት ደምቃና በርታ ትወጣለች። እውነት ደግሞ እግዚአብሔር ነው። እውነት የእግዚአብሔር መለኮታዊ ድምፅ ነው። እውነት ቤተ መቅደሱ ነው። በቤተ መቅደሱ ውስጥ ያሉ ነዋየ ቅድሳት ናቸው። እውነት ስንክሳሩ ነው፣ ገድሉ ነው፣ ተአምሩ ነው። ምን እውነት ያልሆነ አለ? ምን እውነት ያልሆነ በቤተ መቅደሳችን ውስጥ አለ? ሁሉ እውነት ነው። የዚህን ጊዜ እውነትን ስትይዝ መከራ ይደርስብሃል። ክርስቶስም ሐዋርያትን ሲልካቸው አበባ ይዘው አይጠብቋችሁም፣ ስለኔ ስትናገሩ ምንጣፍ አንጥፈው አይጠብቋችሁም፣ የሚበላና የሚጠጣ አይደክሩላችሁም። ይልቅስ የምትታሰሩበት ሰንሰለት፣ የምትታሰሩበት የጨለማ ቤትና ግዞት፣ እንድትራቡ ረሃብ፣ ስደት ይጠብቃችኋል። የዛን ጊዜ ግን እኔ ከእናንተ ጋር አለሁ፣ በርቱ፣ እኔ እስከ ዓለም ፍጻሜ ድረስ አለሁ። እኔ ዓለምን እንዳሸነፍኩት እናንተም ታሸንፉታላችሁ ብሏል። ምንም አይነት መከራ ይምጣ፣ ምንም አይነት ስደት ይምጣ፣ ምንም አይነት ክፉ የሆነ የማይነጋ ሌሊት ይምጣ፣ ምንም አይነት ድቅድቅ ጨለማ ይምጣ፣ ግን እግዚአብሔር ይችላል፣ ያሳልፋል፣ ከኛ ጋር ነውና። ይሄ እምነት ነው። በእምነት የሚመጣ ጽናት ነው። ካላመናችሁ ሁሉም ከንቱ ነው። እንድናምን እግዚአብሔር ይርዳን። ይህን ካለ በኋላ እየዞረ ሲያስተምር ቅዱስ ጳውሎስ እንደዚህ አለ። ልጄ ወዳጄ ጢሞቴዎስ ሆይ እነሆ፣ ልጄ ወዳጄ ጢሞቴዎስ ሆይ እነሆ አሁን ሁሉን እንደምታደርግ ሰምቻለሁ። መልካም ነገር ታደርጋለህ። አንድ ግን የምነግርህ ነገር አለኝ አለው። እሱም ምን አለ? በዓለም ካለ ከከንቱ መለፍለፍ፣ ከትችት፣ ከክፉ ነገር ሁሉ ራስክን ጠብቅና የተሰጠህን አደራ ጠብቅ አለ። አደራችን እንድንጠብቅ እግዚአብሔር ይርዳን። የተሰጠህን አደራ ጠብቅ። የእግዚአብሔር ልጆች ምድራዊ ሳይሆን ሰማያዊ አደራ አለብን። ነገ እግዚአብሔር የሚቀበልን አደራ አለብን። የሚያልፍ ሳይሆን የማያልፍ አደራ አለብን። ለጽድቅ የሚያበቃ አደራ አለብን። ሰማያዊ ንጉሥ የሚጠይቀን አደራ አለብን። እግዚአብሔር የሰጠን አደራ አለ። የመጀመሪያው አደራ እምነታችን ነው። እያንዳንዱ ሰው አደራውን የመጠበቅ ኃላፊነት አለበት። ማንም ይሁን ማንም እግዚአብሔር የሰጠው ሰማያዊ አደራ አለ። ወንድ በ40 ቀኑ ሴት በ80 ቀኗ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የሥላሴን ማህተም ተቀብለን ያሰርነው ማህተባችን ክራችን አደራ ነው። ማህተማችንን የመጠበቅ ሰማያዊ አደራ አለብን። በክራችን ኮርተን የመመስከር ሰማያዊ አደራ አለብን። ነገ እግዚአብሔር ይቀበለናል። በማቴዎስ ወንጌል ምዕራፍ 25 ላይ ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱ 1 መክሊት ሰጥቶ ነጋዴው ሄደ።
ባለሀብቱ ሄደ። በኋላ ግን ተቀበላቸው። አምስት ያተረፉትን አምስት ያተረፈው አምስቱ ባለ አምስቱ 10 አደረገ፣ ባለ ሁለቱ አራት አደረገ፣ ባለ አንዱ ግን ቀበረው። እግዚአብሔር ባለሀብቱ ሲመጣ ግን ለምን እንደዚህ ያደረገ ሲለው እነሆ ቢጠፋብኝ ትጠይቀኛለህ ብዬ ነው አለ። ባለሀብቱም ወይንም ደግሞ ባለቤቱ አዘነበት ይላል። ባለ አምስቱ 10 ሆነለት፣ ላለው ይጨመርለታል። ባለ ሁለቱ ደግሞ አራት ሆነለት፣ ባለ አንዱ ደግሞ እርሱ ራሱ ተነጠቀና ላለው ይጨመርለት ተባለ። የእግዚአብሔር ልጆች አደራችሁን ጠብቁ፣ ለሃይማኖታችሁ ኑሩ። በሃይማኖት ለመጣ ነገር አትደራደሩ። ለእምነታችሁ ሰማያዊ አደራ ነውና ራሳችሁን አሳልፋችሁ ስጡ። ሁሉም ያልፋል። በሃይማኖት መሞት ክብር ነው። ለሃይማኖት መስዋዕት ጽድቅ ነው። ሰው እኮ ጠጥቶ ወድቆ ይሞታል። ሰው እኮ አገኛለሁም ብሎ ሲሰርቅም ሲዘርፍም ይሞታል። ሰው እኮ እኔ ያልመራሁት ሀገርና ድንበር ብሎ ሲጋደልም ወይንም ደግሞ ለከሌ ድጋፍ ሆናለሁም ብሎ ለማይጠቅም ነገር ይሞታል። ይሄ ሰማያዊ አደራ ነው። የመጀመሪያው አደራ ማህተባችንን የመጠበቅ አደራ አለብን። አንዳንድ ሰዎች በዚህ ዘመን ይገርመኛል። ማህተባቸውን አንዳንድ ጊዜ ጌጥ ይመስላቸውና እጃቸው ላይ ያስራሉ። ሌላ ጊዜ ደግሞ ማህተባቸውን አውልቀው ሀብል ያደርጋሉ። ይሄ ለውበት የተሰጠ አይደለም፣ ምድራዊ ፍልስፍናም አይደለም። እግዚአብሔር የሰጠው የእሱ ወዳጆች መለያ ነው፣ ማህተብ ነው። ሃይማኖታችሁን ጠብቁ፣ ክራችሁን አጥብቁ፣ እሰሩ። መከራም ይምጣ ግዞትም ይምጣ፣ ማህተቤ ከሚበጠስ አንገቴ ይበጠስ በሉ። እግዚአብሔር ለሁሉም በክብር ዋጋ ይከፍላልና። ሁለተኛው አደራ ደግሞ ቤተክርስቲያንን የመጠበቅ አደራ አለባችሁ። ድንበሯን፣ ወሰኗን፣ ክብሯን እንደነበረች ከአባቶቻችን የወረስናትን ክርስቶስ የመሰረታትን ነቢያት ትንቢት የተናገሩላትን ሐዋርያት ዞረው ያስተማሩላትን አባቶቻችን ቅዱሳን አጥንታቸውን ከስክሰው ደማቸውን አፍሰው ስጋቸውን ቆርሰው የመሰከሩላትን ይችን ሃይማኖት የመጠበቅ አደራ አለብን። ርስቷን የመጠበቅ በዓል የሚወጣበትን የበዓል ማክበሪያ የሆነውን ቦታዋን የመጠበቅ አደራ አለብን። ሶስተኛው አደራ ካህናት አባቶችን፣ አገልጋዮችን፣ አባቶች ብፁዓን አባቶች ሊቃውንቱን ብፁዓን አባቶችን የመጠበቅ አደራ አለብን። የት ሄዱ አባቶቻችን ናቸው። እግዚአብሔር የሰጠን ከላይ እግዚአብሔር ያደለን አባቶቻችን ናቸው። እነሱ ባዘዙን ቦታ እንኖራለን። በላኩን እንላካለን። በመሩን መንገድ እንመራለን። የጽድቅ መንገድ የሚያሳዩን አባቶቻችን ናቸው። ከእግዚአብሔር የተላኩ ወዴት ሄዱ? ምን ሆኑብን? ማነካቸው? ምን ተደረጉብን? ብለን የመጠበቅ አደራ አለብን። ይሄ ብቻ አይደለም፣ ምእመናን ይህ አደራ አለባችሁ። ልጆቻችሁን የመጠበቅ አደራ አለባችሁ። የት ሄዱ? የት ነው ልጆቻችን ያሉት? ቤተ መቅደስ ነው? አዳራሽ ነው? ከሃይማኖታቸው ጋር ነው ያሉት ወይንስ ሃይማኖታቸውን ትተዋል ብለን የመጠበቅ አደራ አለብን። በስነ ስርዓት በስነ ምግባር የመጠበቅ የማሳደግ አደራ አለብን። ይሄ ብቻ አይደለም፣ ካህናት አባቶች ምእመናንን የመጠበቅ አደራ አለብን አለባችሁ። እንደዚህ ይላል ትንቢተ ሆሴዕ ላይ ሲናገር እግዚአብሔር ሕዝቤ ካህን አንተን ካህን አድርጌ ሾሜሃለሁ። ሕዝቤ ደግሞ እነሆ የሚመራው ካህን ከማጣቱ የተነሳ፣ የሚያስተምረው መምህር ከማጣቱ የተነሳ፣ የሚባርከው ካህን ከማጣቱ የተነሳ ሕዝቤ ጠፍቷልና እኔ አንተን እበቀልሃለሁ ይላል እግዚአብሔር። እግዚአብሔር ወዳጆቹ ሲጠፋ ዝም የሚል ሰው፣ ወዳጆቹ ሲጠፉ እያየ ዝም የሚል ሰውን እግዚአብሔር ይበቀላል። ካህናት አባቶች ንስሐ ልጆቻችሁን የመጠበቅ አደራ አለባቸው። የት ወጡ? የት ገቡ? ንስሐ ገብተዋል ወይ አልገቡም ወይ? ታርቀዋል ወይ? በሰላም ይኖራሉ ወይ? ቂም በቀል አለባቸው ወይ? በዘረኝነት ተከፋፍለዋል ወይ ብሎ የመጠበቅ አደራ ካህናት አባቶች አለባን። የተሰጠን አደራ ጠብቅ። እግዚአብሔር ረድቶን የተሰጠንን ሰማያዊ አደራ ተቀብለናልና አደራችንን ጠብቀን በተዋህዶ ሃይማኖት ተመላልሰን አባቶቻችን በሚመሩንና ክርስቶስ ባሳየን መንገድ ተጉዘን የእግዚአብሔርን ርስት እንድንወርስ እግዚአብሔር በቸርነቱ ይርዳን። ወስብሐት ለእግዚአብሔር። ይቆይ።